السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። Akkam jirtu? Nagaya ወጃፊያ كيف حالكم شخباركم? ከኔ ከሁሉ ሰላም ነው። ولك الحمد ولك الشكر። ዛሬ ይዤላችሁ የመጣሁት በተለይ ሙስሊሞች ሁላችሁም ልታውቁት የሚገባ፣ ልትሐፍዙት የሚገባ፣ ቢያንስ ቢያንስ እንኳ እስከ አምስት ቤት የሚጠራውን፣ እስከ ሶስት ቤት የሚጠራውን ልንሐፍዝና በደንብ ስንጠየቅ ልንመልስ የሚገባን መሆኑን ነው የማሳስበው። ሁላችንም የዲን አልኢስላም ተከታዮች የረሱል አሚን ሰለላሁ ዐለይሂ ወሰለምን ስም ሙሉ ስም ማወቅ ይኖርብናል። ይህ ለሁላችሁም ነው። አንድ አማኝ ነኝ ያለ ሰው ነገ አላህ ፊት ሱብሓነላህ ነብይህ ማን ነው ተብለን ስንጠየቅ ቢያንስ ስማቸውን እንኳ አሟልተን መናገር አለብን። ለምሳሌ ከመሞት እንደ ሞትን ሶስት ጥያቄዎች አሉ። ምን ረቡህ፣ ምን ነብይህና ምን ዲንክ የሚለውን በነብያችን ጊዜ ምን ነብይህ ተብለን በምንጠየቅ ጊዜ ነብይ ሰለላሁ ዐለይሂ ወሰለምን ሙሉ ስም መናገር አለብን። አያችሁ፣ የመጀመሪያው ጥያቄ ራሱ ይሄ ነው ማለት ነው። ስለዚህ ሁላችንም ልናውቀው የሚገባ ነው። ዛሬ ረሱል አሚን መን ሆ ነብይላህ፣ መን ሆ ያ ረሱሉላህ ዐለይሂ ሰላቱ ወሰላም፣ እንደዚህ ሳናያቸው በፍቅራቸው እንትን የሚሉ ብዙ አያሌ ወንድሞች እና እህቶች አሉ። የእኛን የዲናችን መርከም አይደለም ማየት ያለባቸው። ስንት አሉ ለአላህ ስብሐነሁ ወተዓላ ያደሩ ወንድም እናቶች። እኛስ እስኪ የት ነው ያለነው? ራሳችንን እንጠይቅ። የተከተልነውን ነብይ ምን ያህሎቻችንን የምናውቀው? ዓለይሂ ሰላቱ ወሰላም። መን ሆ ነብዩላህ? ዛሬ የነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ስም ይዤ መጥቻለሁ ማለት ነው። አብረን እናየዋለን። ሙሐመድ ኢብኑ አብዱላህ ኢብኑ አቢ ሙጠሊብ ኢብኑ ሐሺም ኢብኑ አብዱልመናፍ ኢብኑ ቁሰይም ኢብኑ ሐኪም ኢብኑ ሙራህ ኢብኑ ካብ ኢብኑ ሉአይ ኢብኑ ጋሊብ ኢብኑ ፋሕር ኢብኑ ማሊክ ኢብኑ ነደር ኢብኑ ኪናና ኢብኑ ሁዘይማ ኢብኑ ሙድረከት ኢብኑ ኢልያስ ኢብኑ ሙደር ኢብኑ ኒዘር ኢብኑ ማዕድ ኢብኑ አድናን ኢብኑ እስማዒል ኢብኑ ኢብራሂም ኢብኑ ታሪክ ኢብኑ ሻላህ ኢብኑ አቢራ ኢብኑ ነሑራ ኢብኑ ያዕሮብ ኢብኑ ከሕታት ኢብኑ ሱመይድ ኢብኑ አድያ ኢብኑ ሙዳድ ኢብኑ አምር ኢብኑ አርፈሕሽድ ኢብኑ ሳም ኢብኑ ኑሕ ኢብኑ ሸስ ኢብኑ ኢድሪስ ኢብኑ አደም ዓለይሂ ሰላም። ይህንን ይመስላል የነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ስማቸው ማለት ነው። ሁላችንም ልታሐፍዙት የሚገባ ነው። አላህ በሰማነው ተጠቃሚ አድርገን። ቢያንስ ቢያንስ ሙሐመድ ኢብኑ አብዱላህ ኢብኑ አብዱልሙጠሊብ ኢብኑ ሐሺም ኢብኑ አብዱልመናፍ የሚለው ድረስ እንኳ ልናሐፍዘው ይገባል ማለት ነው። ኢብኑ ቁሰይም፣ ኢብኑ ሐኪም የሚለው ድረስ እንኳ ልናሐፍዝ የሚገባናል ማለት ነው። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።